የማካፍላችሁ የመልእክቴ ክፍል ያለው ኢያሱ 14 ከ6 እስከ 15 ዘጠኝ ቁጥሮች ናቸው። ቶሎ ቶሎ ብዬ ፈጥኜ አነበዋለሁ። በጌታ ስም አነበዋለሁ። የይሁዳ ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊም ዮፍኔ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። እግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ የ40 ዓመት ሰው ነበር። እኔም በልቤ የነበረውን ቃል መለስሁለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልሁ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። እስቲ ዕድሜያችሁን ጨምሩና እግዚአብሔር ለምን በሕይወት እንዳኖራችሁ ዛሬ እግዚአብሔር እንዲናገረን በዚህ መንፈስ ሆናችሁ የእግዚአብሔርን ቃል ስሙ። አሁንም አለ ቁጥር 10 ላይ፣ እነሆ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት፣ ለመውጣት፣ ለመግባት ጉልበቴ ያው ነው። አሁንም እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችና የተመሸጉ ከተሞች በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናልና እግዚአብሔር እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው። ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤል አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄኔዛዊ ለዮፎኒ ልጅ ለካሌብ ርስት ሆነች። ቁጥር 15፣ የኬብሮንም ስም አስቀድሞ ቂርያት አርባቅ ትባል ነበረ። ይህም አርባቅ የዔናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ። ምድሪቱም ከውጊያ አረፈች። የዛሬ የስብከቴ ርዕስ፣ አንዳንዴ ትምህርታዊ ስብከት ይቃጣኛልና እንግዲህ ልባችሁን ሰፋ አድርጋችሁ ስሙኝ እና ስለዚህ የስብከቴ ርዕስ ይህን ተራራማ አገር ስጠኝ የሚል ነው። ቁጥር 14፣ ምዕራፍ 14 ቁጥር 12 ቅድም ያነበብኩት ላይ ይህን ተራራማ አገር ስጠኝ ወይም ደግሞ "Give me this mountain"። King James ላይ ሄዳችሁ ብትመለከቱ "Give me this mountain" ነው የሚለው። የ NIV Bible ኣችን ደግሞ ብትመለከቱ "Give me this hill country" ነው የሚለው። እናንተ ስትፈልጉ "Give me my mountain" በሉ፣ የፈለጋችሁትን በሉ፣ ብቻ "Give me this mountain።" እስቲ introduction ልስጣችሁ። Introduction የምሰጣችሁ፣ የስብከቴ መግቢያ የምሰጣችሁ ከዘፍጥረት 38ን እቤታችሁ በሙሉ አንብቡት። እኔ ግን ቁጥር 1ን ብቻ አነባለሁ። እንዲህ ይላል። በዚያም ወራት እንዲህ ሆነ፣ ይሁዳ ከወንድሞቹ ተለይቶ ወረደ፣ ስሙ ኤስራ ወደሚሉት ወደ አዶሎማዊውም ሰው ገባ። ከዚያም ይሁዳ የከነናይቷን ሴት የሴዋን ሴት ልጅ አየ፣ ወሰዳትም፣ ወደ እርሷም ገባ ይላል። ይሁዳ እንደምታውቁት ከ12ቱ ነገድ አንዱ ነው። ከወንድሞቹ ተለየ ይላል። ተለይቶ ሄዶ አንዲት ከነናዊት ሴት አገባ። የሚገርማችሁ ሶስት ልጅ ወለደችለት። የሶስቱ ልጆች ስም ኤር፣ አውና፣ ሴሎም ይባላል። እነዚህን ሶስት ልጆች ወለደ። ይሄ ኤር የተባለው ሰው የበኩር ልጁን ይሁዳ ትዕማር ለተባለች ሴት ዳረለት። በጣም ክፉ ሰው፣ ስራው ጸያፍ፣ እግዚአብሔር የማይወደውን ሰው ስራ ስለሚሰራ እግዚአብሔር ቀሰፈው ልጅ ገና ሳይወልድ። ስለዚህ አውና የተባለውን ሁለተኛውን ልጅ እንግዲህ ወንድምህ ሞቷል፣ የወንድምህ አንተ ዋርሳ ሁንለት፣ ልጅ ትወልዳለህ። የሚወለደው ልጅ ግን በአንተ ስም ሳይሆን በወንድምህ ስም ነው የሚጠራው። ማለት አንተ kinsman ሁንለት፣ ዋርሳ ሁንለት ብሎ ነገረው።
ይህም ልጅ ተንኮለኛ ነው። ሄደ ከእሷ ጋር አሃ እኔ በወልድ ለካስ የሚጠራው የወንድሜ ስም ነው፣ የኔ ስም አይደለም። ስለዚህ ዘሩን በምድር ላይ ያፈስ ጀመር ይላል የእግዚአብሔር ቃል። እሱንም እግዚአብሔር ቀሰፈው። አሁን አንድ ልጅ ቀረው፣ ይሁዳ ሴሎም የተባለ ይመስለኛል። ትዕማርን እቺ ገፊ ሴት ነች ሳይል አይቀርም፣ ልጆችን ጨረሰቻቸው። ስለዚህ ሴሎም ገና ብላቴና ነው፣ ወደ አባትሽ ሂጂ ብሎ ወደ አባቷ ላካት። ወደ አባቷ ሄዳ ስትኖር ስትኖር ካሁን ዛሬ ጠርቶኝ ለሴሎም ይድረኛል ብላ ስትል አልዳራትም። ይሁዳ አንድ ቀን ከዕለታት አንድ ቀን ሚስቱ ሞተች። ሚስቱ ከሞተች በኋላ ከተጽናና በኋላ ይሁዳ ከ12ቱ ነገድ አንዱ የሆነው የይሁዳ አንበሳ የናዝሬቱ ኢየሱስ የመጣበትን ዘር ነው የምነግራችሁ። ከዛ በኋላ ከሐዘኑ ተጽናንቶ አሁን ወደ ተምና በጎችን ሊሸልት ሄደ ይላል የእግዚአብሔር ቃል። ልክ ይህን ስትሰማ ትዕማር ምን አሏት? በጎችን ሊሸልት ወደዚህ መጥቷልና ምራትሽ፣ ስለዚህ ውጪና ተገናኙ ብሏት። እሷ ደግሞ ልብሷን ለውጣ የመበለትነቷን የ prostitute ልብስ ለብሳ አጠመደችው። ይሁዳ ወደ prostitute ሴት ሄዶ ሁለት ልጆች ወለደ። ግን ልጅቷ prostitute አይደለችም። ሁለት ልጆች መንታ ልጆች ወለደ ከሷ፣ ፋሬስና ማናቸው ዛራ የተባሉ። አሁን ሶስት ልጅ ብቻ ቀረው። ሁለቱን እግዚአብሔር በከነዓን ቀሰፈበት። ሶስት ልጆች እንዳሉት ረሃብ በሀገሪቷ ስለገባ ወደ ግብፅ ዮሴፍ ነበርና ቤተሰብ ሁሉ ሲሄድ እነዚህ ሶስት ልጆች ይዞ ሄደ። እዛ አገር ከገቡ ወዲያ ፋሬስ የተባለው ከነዚህ ከሶስቱ አንዱ ፋሬስ የተባለው የትዕማር ልጅ እሱ ልጅ ወለደ እና የወለደው ልጅ ደግሞ ኤስሮም ይባላል። ኤስሮም፣ ይሄ ኤስሮም ለምን እንደምነግራችሁ በኋላ ላይ ነው የሚገባችሁ። ኤስሮም ሶስት ልጆች ወለደ። እነዚህ ሶስት ልጆች ናቸው እንግዲህ የይሁዳ ዘር እንዴት እየሰፋ አድጎ የይሁዳ ነገድ እንደመጣ ላሳያችሁ ነው። በአንደኛ ዜና ምዕራፍ 2ን ሄዳችሁ እንደገናም ደግሞ ዘፍጥረት 38ን ታሪኩን ሄዳችሁ ሁሉንም ታገኙታላችሁ። ኤስሮም ሶስት ልጆች ወለደ። የመጀመሪያው ይርህምኤል ይባላል። ይሄ ሰው ታሪኩን ብታዩት ብዙ ታዋቂ ሰዎች በሱ ዘር ውስጥ የሉም። ስለዚህ ኤን drop አደርገዋለሁ። አራም የተባለ ሁለተኛ ልጅ አለው። ይሄ አራም የተባለው ሁለተኛ ልጁ በጣም ታሪካዊ ነው። ቦኤዝ የተወለደው ከሱ ነው። ኢዮቤድ የተወለደው ከሱ ነው። እሰይ የተወለደው ከሱ ነው። ዳዊት የተወለደው ከሱ ነው እያለ ለ generation ኢየሱስ የመጣበት የዘር ግንድ ነው። ሶስተኛ ልጅ ይሄ ኤስሮም የወለደው ማንን ነው? ካሌብን ነው። ከካሌብ ዘር ስትመለከቱ በጣም ብዙ ታሪካዊ የሆነ ሰው የለም። ነገር ግን አንድ ሰው አለ። እሱም ባሲሄል ይባላል። ባሲሄል ማለት ይሄ መገናኛውን ድንኳን ሲሰራ የጥበብ መንፈስ ያረፈበት የእግዚአብሔር ሰው፣ የመገናኛውን ድንኳን አሳምሮ የሰራ ሰው ነው። የካሌብ ዘር ነው። ይህን ያህል ይበቃል። "Give me this mountain" ያለው ማን ነው ለሚለው እንግዲህ ይሄ የይሁዳ ዘር የሆነው ካሌብ ነው። ካሌብ የግብፅ አገር የተወለደ ነው። የፋሬስ የልጅ ልጅ ነው። ይሁዳ የእሱ great grandfather ነው። ስለዚህ ካሌብ የይሁዳ ዘር የሆነው መጣና ኢያሱን "Give me this mountain" አለ። ታውቃላችሁ፣ የእስራኤል ሕዝቦች ከግብፅ ምድር ሲወጡ በሁለት ነው የሚከፈሉት። አንደኛው በምድረ በዳ የተወለዱ ከነአንን የወረሱ ከ20 ዓመት በታች ያሉት፣ ሌሎቹ ግን Exodus generation ይባላሉ። Exodus generation ማለት የኤርትራን ባህር ተከፍሎላቸው በጽኑ ክንድ በእግዚአብሔር ክንድ የወጡ ማለት ነው። Exodus generation ማለት የወጡ ማለት ነው። ዛሬ እኛ ከዓለም እንደወጣን ኤክሌሽያ ቤተ ክርስቲያን እንደሚባል እነሱ ከግብፅ። ስለዚህ ካሌብና ኢያሱ ከ Exodus generation ናቸው። ምን ልትል ነው ብትሉኝ፣ የአባቶችን ፈርዖንን ኤርትራ ባህር ሲከፈል ሰራዊቶቻቸው ባህር ሲገባ ያዩ ናቸው። ከነአን ግን የገቡት majority ው ኤርትራን ባህር ሲከፈል አላዩ። ፈርዖንንም ሰራዊቱንም አላዩም። በምድረ በዳ የተወለዱ ናቸው ከነአንን የወረሱ። እነዚህ ግን ካሌብና ኢያሱ ከ Exodus generation ናቸው። ኢያሱ ከኤፍሬም ነገድ ነው። ካሌብ ደግሞ ከይሁዳ ነገድ ነው። ይሄ ሰው ነው መጥቶ "Give me this mountain" የሚለው። የሚገርማችሁ ስለ ካሌብ ሲናገር የእግዚአብሔር ቃል እንዲህ ይላል። በዘኍልቍ 14:24 ላይ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። ሌላ መንፈስ ምን ለማለት ነው? ካሌብ ከሰው የተለየ መንፈስ አለው? አዎ፣ እግዚአብሔር መንፈስ ነው። መልአኮች መናፍስት ናቸው። እንደገና የወደቁት ጠላቶች ወይም ሰይጣንም መንፈስ ነው። ሰውም መንፈስ አለው። ካሌብ ሌላ መንፈስ አለው ሲል ከሰው የተለየ መንፈስ አለው ማለቱ ነው ወይስ ደግሞ ከነ ሙሴ የተለየ ልዩ የእግዚአብሔር መንፈስ ነው ያለው ለማለት ነው? ሊል የፈለገው ትክክለኛው ትርጉሙ ምንድን ነው? Different attitude ነው ያለው ማለት ነው። የተለየ attitude ነው ካሌብ ያለው ማለት ነው እንጂ ሌላ መንፈስ አለው ለማለት አይደለም። ሐሳቡ different attitude። Attitude ማለት አንድን ሰው በተለየ ወይም አንድን ነገር በተለየ ነገር ስለዛ ነገር ማሰብ ወይም የተለየ feeling ለዛ ነገር ያደረበት ያ attitude ማለት የተለየ ስሜት ወይም የተለየ አስተሳሰብ ማለት ነው። ካሌብ different attitude አለው ሲል ከሌሎቹ በተለይ እነዛ 12ቱ ሰልሉ ከተባሉት የተለየ አመለካከት፣ አስተሳሰብ ያለው ስለሆነ ነው። እግዚአብሔር ባሪያዬ ካሌብ የተለየ መንፈስ አለው ይላል። ይህ ምን ልትል ነው ብትሉኝ፣ ጳውሎስ ምን አለ? እኔ ሰውን በክርስቶስ አውቀዋለሁ አለ። ማለት ነገሮችን እማየው ከክርስቶስ አንጻር ነው፣ ወይም ደግሞ በእግዚአብሔር point of view፣ እግዚአብሔር በሚያይበት መነጽር፣ እግዚአብሔር በሚረዳበት በሚመለከትበት እይታ ነው የማየው ለማለት። ካሌብ ነገሮችን የሚያየው በእግዚአብሔር point of view ነው። አብረውት ግን ያሉት ደግሞ የሚያዩት እንዲሁ ዝም ብለው እንዳመጣላቸው ማንም እንደሚያየው ነው። ተራ አስተያየት። ለምሳሌ ተመልከቱ። ሂዱ ሰልሉ ተብለው በተላኩ ጊዜ ሰልለው ሲመጡ ለነሱ ከእግዚአብሔር ይልቅ giant የሆነባቸው ጠላቶቻቸው ነው። ካሌብ ደግሞ ሲመለከት giant የሆነበት እግዚአብሔር ነው። ጠላቶቹን ግን ሳያቸው ጥላቸው የተገፈፈ እንደ እንጎቻ የሆኑ እንደ እንጀራ የሆኑ ናቸው። አያችሁ፣ አመለካከት። ዛሬ ወገኖች ሁላችንም አንድ መንፈስ ጠጥተናል። አንድ መንፈስ ሊኖረን ይችላል። ግን attitude ላይ ልንለያይ እንችላለን። እግዚአብሔር አንድ ነገር ነው የሚያየው። ምን ተናገርክ፣ ምን ሰራህ አይደለም የሚለው፣ በምን መረዳት ወይም በምን መንፈስ ወይም አንተን provoke ያደረገ motivate ያደረገ ነገር ምንድን ነው ይሄን ለማድረግ ይሄን ለመናገር ነው የሚለው። እግዚአብሔር መንፈስን ነው የሚመዝነው ወገኖቼ። እግዚአብሔር motive ን ነው የሚያየው። ለዚህ ነው ያዕቆብ ትለምናላችሁ አትቀበሉም፣ ለምን? Motive ኣችሁ wrong ስለሆነ ይላል። ወገኖቼ ይመስለናል ስናገለግል፣ ስንወጣ፣ ስንገባ እግዚአብሔር አገልግሎት መስዋዕታችንን የምናቀርበውን ብቻ አይደለም የሚያየው፣ አቤልንም መስዋዕቱንም ተመለከተ ነው የሚለው። ስለዚህ ወገኖቼ በእግዚአብሔር ፊት attitude ኣችን ንጹሕ ሊሆን ይገባል። የእስራኤልን ሕዝብ በምድረ በዳ ያስቀረው wrong የሆነ attitude ስላለው፣ እግዚአብሔር ብዙ ታምር እያደረገለት still እግዚአብሔርን የሚያይበት መነጽር which is wrong የሆነ ነው። ካሌብ ግን እግዚአብሔር ለሱ ሁልጊዜ giant ነው። እግዚአብሔር ለሱ ሁልጊዜ ትልቅ ነው። ወገኖቼ እግዚአብሔር ትልቅ ነው። በማን ትመስሉኛላችኋል?
ከማንስ ጋር compare ታደርጉኛላችኋል? ከምንበላው፣ ከምንለብሰው፣ ከምናገኘው፣ ከምናጣው ከዚህም በላይ ነው። በሌላ ቋንቋ God is transcendence፣ God is immanence። God is transcendence ሲል እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ሰማያትንና ምድርን ፈጠረ ሲል ሰማያት ሳይፈጠሩ በፊት እግዚአብሔር ነበር። ምድር ሳትፈጠር፣ በውስጡ ያሉ ሳይፈጠሩ በፊት ነበረ። God is transcendence ማለት beyond universe ማለት ነው። Beyond our imagination፣ ከኛ አስተሳሰብ፣ ከኛ ሁኔታ፣ ከተፈጥሮ፣ በሰማያት ካሉ፣ በምድር ካሉት ሁሉ ውጪ ነው። ለዚህ ነው እግዚአብሔር ትልቅ ነው እኛም አናውቀውም የሚለው። God is immanence። እግዚአብሔር ደግሞ ከስትንፋስ ይልቅ ለፍጥረት ቅርብ ነው። ለዚህ ነው በፈጠረው ሰማይ ውስጥ ይኖራል፣ በፈጠረው ምድር ውስጥ ይኖራል። በፈጠረን በእኛ በእጆቹ ስራ ውስጥ ኢማኑኤል መጥቶ አደረ። መቅደሱ አደረገን፣ መንፈሱ ማደሪያ ያደረገን። እግዚአብሔር ሩቅ አይደለም፣ በእኔ በእናንተ ውስጥ ነው ያለ። God is immanence፣ ቅርብ ነው፣ በጣም ቅርብ ነው፣ ለፍጥረት ሩቅ አይደለም። እንዲሁ ደግሞ እግዚአብሔር ከፍጥረት ውጭ ነው። ወደ ባህር ብትወጡ፣ ወደ ሰማይ ብትወጡ፣ ወዴትም ብትሄዱ እግዚአብሔር አለ። ስለዚህ እግዚአብሔርን የሚያይበት መነጽር ለሱ giant ነው። በቃ ከሚጠብቀው በላይ ነው ካሌብ። እነዛ ግን ስንት ተአምር ያዩ፣ ድንቅ ያዩ፣ እግዚአብሔርን ሲመለከቱ still ለነሱ giant የሆኑባቸው የእግዚአብሔር ፍጡር እንጂ ፈጣሪው አይደለም። ወገኖች፣ የዛሬ giant ኣችሁ ምንድን ነው? ይገርመኛል። ካሌብ ግን "Give me this mountain" የሚለው giant ኦች ያሉበትን ከተማ ነው። ለመሆኑ ማንን ነው ያለው? ማንን እንዳለ የእግዚአብሔር ቃል ሲነግረን አውሴን ነው። አውሴ ማለት Joshua ወይም ኢያሱ ማለት ነው። ዘሁልቅ 13:16 ላይ እንዲህ ይላል፣ ምድሪቱን ይሰልሉ ዘንድ ሙሴ የላካቸው ሰዎች ስም ይህ ነው፣ ከ12ቱ ነገዶች። ሙሴም የነዌን ልጅ አውሴን ኢያሱ ብሎ ጠራው። ታውቃላችሁ፣ ኢያሱና አውሴ ትንሽ ልዩነት አለ። አውሴ ማለት ደህንነት ማለት ነው። ኢያሱ ማለት እግዚአብሔር ያድናል ማለት ነው። እግዚአብሔር ስም ይለውጣል። ሙሴ ለምን ለወጠለት? አንተ ደህንነት ብቻ አይደለም፣ እግዚአብሔር ያድናል። ስለዚህ ሙሴ ህዝቡ ሁሉ ሲጠሩት ሙሴ ኢያሱን እግዚአብሔር ያድናል፣ እግዚአብሔር ያድናል እያሉ መጣና ምን አለው? "Give me this mountain" አለው። የጦሩ አዛዥ ካፒቴኑ ማን ነበረ? በወቅቱ ሙሴ ባሪያው ስለሞተ ኢያሱ ነበረ። ስለዚህ "Give me this mountain" አለው። ወገኖቼ፣ የእኛ ካፒቴን ዛሬ ኢያሱ አይደለም፣ ኢየሱስ ነው። Joshua አይደለም፣ Jesus ነው። የጦሩ አዝማች። እንደገናም ደግሞ ኢያሱ ለክርስቶስ typology ነው። በስሙም ቢሆን እነዚህ ህዝቡን ከኃጢአት ያድናቸዋል። ስሙ ማን ትይዋለሽ አለ? ኢየሱስ ትይዋለሽ አለ። ወገኖቼ፣ ዛሬ ማንን እንጠይቃለን? ኢየሱስን። Give me this mountain። እነዚህን 45 ዓመት በህይወት አኖረኝ። ኖርኩ እኮ አይደለም የሚለው፣ ኖርኩ ነው አይደለም። ወገኖቼ፣ አልኖራችሁም፣ አኖረን እንጂ። ትስማማላችሁ? እኔ አኖረኝ እንጂ አልኖርኩም። እነዚህን ሁሉ 45 ዓመታት በህይወት አኖረኝ። Joshua, give me this mountain አለ። ዛሬ በህይወት ያኖራችሁን ጌታ ጠይቁት። ጠይቁኝ ብሏል። አንኳኩ ብሏል። ፈልጉ ብሏል። ወገኖቼ፣ ካልፈለጋችሁ፣ ካልጠየቃችሁ፣ ካላንኳኳችሁ አይከፈትም፣ አታገኙም፣ አይሰጣችሁም። ጠይቁ። Give me this mountain ያለው ለመሆኑ የትኛውን ተራራ ነው? የትኛውን ተራራማ ሀገር ነው? ሐራራትን፣ የኖህ መርከብ ያረፈበትን፣ ወይስ ሞሪያ ወይስ ደግሞ የትኛውን ነው? የሲናን ተራራ ነው? የትኛውን ተራራ ነው? መልሱ አጭር ነው። ኬብሮንን ነው። ኬብሮን ተራራማ ሀገር ነች።
አነብላችኋለሁ። ዘኍልቍ 13:1 ላይ፣ ወጡም ምድሪቱንም በጺን ምድረ በዳ በሐማት ዳር እስካለችው እስከ አረብ ድረስ ሰለሉ። በደቡብም በኩል ወጡ፣ በኬብሮንም ደረሱ። በዚያም የዔናቅ ልጆች አክሚን፣ ሴሲ፣ ተላሚ ነበሩ ይላል። የሚገርማችሁ ካሌብ ኢያሱ መጥቶ "Give me this mountain" ወይም ደግሞ ይህን ተራራማ ሀገር ስጠኝ የሚለው ኬብሮንን ነው። ኬብሮን፣ የኬብሮን ስሟ ቀድሞ ቂርያት አርባቅ ትባላለች። ቂርያት አርባቅ ማለት የኢናቅ አባት ነው። ኢናቅ ማለት ደግሞ ኢናቃውያን የኢናቅ ልጆች ሲባል ሰምታችኋል። የእስራኤልን ልጆች ልባቸውን አቅልጠው እዛው ምድረ በዳ ያስቀሩ giant የተባሉ የኢናቅ ልጆች ናቸው። እና የነሱ አያት ነው። ድሮ ኬብሮን በአያትየው ስም ነበር የምትጠራው። አርባቅ ወይም ደግሞ ኢናቅ አርባቅ ተብላ ትጠራለች። የቂርያት አርባቅ። የሚገርማችሁ እንዲህ ይላል የእግዚአብሔር ቃል በኢያሱ 15:13፣ እግዚአብሔርም ኢያሱን እንዳዘዘው ለዮፎኒ ልጅ ለካሌብ በይሁዳ ልጆች መካከል ቂርያት አርባቅ የምትባለውን ከተማ ድርሻ አድርጎ ሰጠው። እርሷም ኬብሮን ናት። ይህም አርባቅ የኢናቅ አባት ነው ይላል። ስለዚህ የቀድሞ ስሟ ቂርያት አርባቅ ማን ነበረች? ኬብሮን ነበረች። የቀድሞ ስሟ ቂርያት አርባቅ ይባል ነበር። እስቲ ትንሽ ስለ ኬብሮን ልግለጽላችሁና ወደ ዋናው point እገባለሁ። ኬብሮን ለምንድን ነው ስጠኝ የሚለው? የመጀመሪያ ሰላዮች ዘኍልቍ 13ን ሄዳችሁ ተመልከቱ። 12ቱ ሰላዮችን እግዚአብሔር በሙሴ በኩል ላካቸው ብሎ ከየነገዱ ሲጠሩ ይሁዳን ወክሎ የሄደው ካሌብ ነው። ኤፍሬምን ነገድ ወክሎ የሄደው ኢያሱ ነው። ስለዚህ እነዚህ ሰላይ 12ቱም ሲሄዱ መጀመሪያ የረገጧት ምድር ኬብሮን ነች። ስለዚህ ያችን ከተማ ነው ስጠኝ የሚለው። ሌላው የሚገርማችሁ ሶስት ልጆች አሉ። ሶስት አስፈሪ የኢናቅ descendant ወይም ደግሞ ዝርያዎች አሉ። ሶስት ልጆች ነው ኢናቅ ያሉት፣ ግን ዘራቸው ኃይለኛ፣ በቁመታቸው giant። የሚገርማችሁ 38 ዓመት ሙሉ የእስራኤልን ሕዝብ በሴር ተራራ ዞሮ አልቆ እንዲሞት ያደረጉ እነዚህ ሶስት giant ኦች ናቸው። እንዳይገቡ ያደረጓቸው። ምን አሉ የእስራኤል ሕዝቦች? የኢናቅ ልጆችን አየን፣ እኛም በዓይናቸው ግምት እንዳንበጦች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን። የሚገርመው የእስራኤል ሕዝብ የተዋጀ ነው አይደለም? በደም እኮ ነው የተዋጀው አይደለ እንዴ? በጉበናቸው በመቃኑ ላይ ደም ተቀብቶ አይደለ እንዴ ተርፈው የወጡት? ኤርትራን ባህር ተሻግረው አይደለም እንዴ የወጡት? ፈረሱና ፈረሰኛው ሰራዊቱ በዛ የቀረ አይደለ እንዴ? በጸና ክንድ አይደለ 10 ታምራት አድርጎ አይደለ እንዴ እግዚአብሔር ያወጣቸው? የሚገርመው ግን ከነአንን ትወርሳላችሁ ብሎ አይደለ እንዴ በ promise ያወጣቸው? ምድረ በዳ ላይ ታዲያ ምን ነው ቀሩ? ያውም እኮ በብዙዎቹ ደስ አልተሰኘም ይላል። በምድረ በዳ ቀርቷልና ይላል። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ነው። ለምን ቀሩ? እነዚህ ሶስት descendant የኢናቅ ልጆች፣ የኢናቅ አርባቅ ልጆች፣ እነዚህ ሶስቱ ልባቸውን አቀለጧቸው። ዛሬም እነግራችኋለሁ። እነዚህ ሰዎች ሶስትም ናቸው፣ አንድም ናቸው። ምንድን ነው ልትል የፈለግከው ብትሉ፣ ሶስትነታቸው ወንድማማች ናቸው፣ አንድነታቸው የአንድ አባት ልጆች ናቸው፣ የኢናቅ ልጆች። የእኛም ወዳጅ የእኛም ጠላት ሶስትም አንድም ነው። ወዳጃችን አብ ወዳጃችን ነው። ወልድ ወዳጃችን ነው። መንፈስ ቅዱስ ወዳጃችን ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ወዳጃችን ነው። ጠላታችንም ሶስትም አንድም ነው። ሴጣን ጠላታችን ነው። ዓለም ጠላታችን ነች። ስጋ ጠላታችን ነው። አንድነታቸው ምንድን ነው? ሁላችንም እግዚአብሔር ወዳየልን ከፍታ እንዳንደርስ የሚያደርጉን ናቸው። ስጋም ብትሉ ከእግዚአብሔር ስታንዳርድ ያወርዳል፣ ሴጣንም ያወርዳል፣ ዓለምም ታወርደናለች። እና ምንድን ነው ማድረግ ያለብኝ? የክርስቶስ የሆኑት ይላል የእግዚአብሔር ቃል ስጋን ከክፉ መሻቱ ጋር ምን አደረጉ ይላል? ሰቀሉት ይላል። ዓለምን deny አድርጉ ተብለናል።
ሴጣን ደግሞ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጧችሁ ብሏል። ግን ይላል ለዲያብሎስ እድል ፈንታ አትስጡት፣ ground አትስጡት ይላል። እንዲያውም ለእግዚአብሔር ተገዙ፣ ዲያብሎስን resist አድርጉ፣ ተቋቋሙት ነው የሚለው። የሚገርማችሁ ግን እነዚህን የእስራኤልን ሕዝቦች በምድረ በዳ አስቀሩ እንላለን እንጂ ዛሬ ብዙ ክርስቲያኖች በመንፈሳዊ desert ውስጥ ነው ያለነው። እግዚአብሔር እውነት አሁን ያየልን ቦታ ደርሰናል ወይ ነው ጥያቄ። እኔ እነዚህን ሁሉ 45 ዓመት በሕይወት ያኖረኝ እግዚአብሔር ገና የሚወረስ ነገር አለ፣ ያልጨበጥኩት አለ፣ ያልያዝኩት አለ። Give me this mountain ነው የሚለው ካለ። ወገኖቼ ደርሳችኋል እንዴ? እውነት ጌታ ያየልን ቦታ ላይ ነን? በእግዚአብሔር ስታንዳርድ ወይም እግዚአብሔር ያየልን ከፍታ ላይ ነን? የጥንቷን ቤተ ክርስቲያንና እስቲ ራሳችንን እናስተያየ። እነሱም ኤልያስ እንደኛ ምን ነበር ይላል እና እኛ ዛሬ እሳት እናወርዳለን ከዓለማውያኖች፣ ከሌሎች አማልክቶች፣ በዙሪያችን ካሉ ከቡዲዝም፣ ከሽንቶይዝም፣ ከሙስሊም፣ ከሂንዱይዝም ከነዚህ ምንድን ነው የኛ አምላክ ልዩነቱ? እስቲ ለዩ። በምንድን ነው የምንወዳደረው? እንደ ኤልያስ እንወዳደራለን? እዛ point ላይ ደርሰናል ወይ? የጥንቷ ቤተ ክርስቲያን ግን ወገኖቼ ጌታን መንግስቱን በመካከል ገልጣለች፣ አውርደዋለች። ስለዚህ ዛሬ ግን እኛን እዛ እንዳንደርስ ያደረገ ምንድን ነው ብትሉ እነዚህ ጠላቶች ናቸው ልባችንን ያቀለጡት፣ ስጋ፣ ዓለም፣ ሴጣን። የዘመኗ ቤተ ክርስቲያን ሉካንዳ ቤት ሆናለች ብል መቼም አልሳሳት። ሉካንዳ ቤት የቅናት፣ የምቀኝነት፣ የክፋት፣ የተንኮል፣ የሸረባነት ይሄ ነው አይደለ እንደ ያለው። የጥንቱ ክርስቲያኖች ግን እንደዛ አይደለም። አንድ ልብ፣ አንድ ነፍስ፣ አንድ ሀሳብ፣ ሁሉ ነገር አንድ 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 አንድ። አሁን ግን split እያደረገ ተከፋፍለናል። ጌታ ያፈረሰውን ግድግዳ እኛ የእግዚአብሔርን ቤት እየሰራን እየመሰልን ያንን በኦሮምኛ በትግርኛ ጡብ እየጦበጠብን boundary territory ገርደ አንቀራረብም። ጀርባና ፊት ሆነናል። ይሄ ነው ወይ ክርስትና? ጌታ ያፈረሰውን እኛ እንገነባለን። ጌታ ገንቡ የሚለንን እናፈርሰዋለን። በቅናት በሉ፣ በቁጣ በሉ፣ በአድመኝነት በሉ፣ በመለያየት በሉ። ካሌብ ግን ምን አለ? Give me this mountain። እነዚህ giant ኦች ሴጣን በሉ፣ ስጋ በሉ፣ ዓለም ዛሬ ብዙ ክርስቲያኖችን ልብ አቅልጣ እግዚአብሔር ወዳሰበልን ስታንዳርድ እንዳንደርስ አድርጋናለች። ጌታ ግን እድሜ እየሰጠን ነው። ዛሬም second opportunity እየሰጠን ነው። ዛሬም እድሜ እየጨመረልን ነው። ወገኖቼ ጌታን ጠይቁት። ማን ነው ጎበዝ? እስቲ ማን ነው ጎበዝ? እንደ ካሌብ give me this mountain፣ እነዚህን giant ልግጠም የሚል ማን ነው? ማን ነው ጎበዝ? ዛሬ በኃጢአት ላይ overcome የሚያደርግ፣ ሴጣንን የሚረጋግጥ ማን ነው ጎበዝ? ዛሬ ስጋውን ከክርስቶስ ጋር እየሰቀለ። ወገኖቼ መዘመር ቀላል ነው። እንደኔ መስበክ ቀላል ነው። ማገልገል ቀላል ነው። አገልግሎ መጣል አለ። ጳውሎስ ግን ከሰበክ ወዲያ የተጣልኩ እንዳልሆን ስጋዬን አስገዛዋለሁ ማለት እኔ overcome እያደረግኩ ነው። ዘምሮ መጣል አለ ወገኖቼ፣ ሰብኮ መጣል አለ፣ አገልግሎ መጣል አለ። ጉብዝና ማለት መስበክ መዘመር ብቻ አይደለም። ጎበዝ ማለት ንገስበት አደለ ያለው ቃየልን። ነገሰበት አልነገሰበት፣ በኃጢአት ላይ የሚነግሱ ናቸው ጎበዞች። ልጆቼ በእውነት መንገድ ሲሄዱ ከማየት ከዚህ ጉብዝና ማለት በኃጢአት ላይ፣ በሰይጣን ላይ፣ በዓለም ላይ overcome ማድረግ ማለት ያ ነው ጎበዝ የሚያሰኘ አይደለ እንዴ? የዘመኑ ጎበዝ ክርስቲያን በዛን ጊዜ የነበረ ካሌብ ነበር። Majority ው fail አደረጉ፣ ወደቁ። ከእግዚአብሔር ማለት በቃ አቅማቸው ለነሱ giant የሆነው ነገር አሸነፋቸው። ጌታ አሸናፊዎች እንድንሆን ነው የሚፈልገው። ለዚህ ነው ራእይ መጽሐፍን ሄዳችሁ ሰባቱንም አብያተ ክርስቲያናት ተመልከቱ። ድል ለነሳ፣ ድል ለነሳ፣ ድል ለነሳ፣ ሁሉንም ቤተ ክርስቲያን የሚላቸው ድል ለነሱ ይሄንን አደርጋለሁ፣ ይሄንን እሰጠዋለሁ ይላል። ድል ነሾች እንድንሆን ነው የተጠራን ወገኖቼ። ኢየሱስ ድል ነሽ ነው እያልኩ እየጨፈርኩ እኔ ግን ድል ተነሽ ብሆን ምን ዋጋ አለ? ጌታ ድል ነሽ ከሆነ እኔም አንተም ድል ነሾች ልንሆን ነው። የድል አድራጊ ልጅ፣ የጀግና ልጅ ጀግና ነው አደለ እንዴ? ኢየሱስ ጀግና ነው እያልኩ እየዘመርኩ እኔ ግን ድጥ ላይ እየሄድኩ እየወደቅኩ ከሆነ ምን ዋጋ አለ? ጀግንነት ማለት ግን የእኔ ጌታ ጀግና እንደሆነ እኔም እሱ ጌታ overcome ያደረገውን overcome ማድረግ ማለት ነው። አይደለም እንዴ? እኔ እንጃ፣ ወንጌሉ vice versa እየሆነ ነው በዚህ ዘመን፣ ገለባብጠነዋል። አንድ እህት ምን አለች? እንዲህ ገልብጣችሁ ነው የምታነቡት የዘመኑ ጄኔሬሽኖች አለች። እግዚአብሔር ይጠብቃል። ኬብሮን ማለት ታውቃላችሁ የጎልያድ ዘሮች የነበሩበት እንደሆነ አንዳንድ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እንዲህ ይላል፣ በዚያም ጊዜ ኢያሱ መጣ፣ በተራራውማ አገር በኬብሮን፣ በዳቤር፣ በአብናም፣ በእስራኤልም ተራራማ ሁሉ፣ ከይሁዳ ተራራማ ሁሉ የኢናቅ ልጆችን ገደለ። ኢያሱ እንግዲህ ድል እያደረገ መጣ በእነዚህ ሰዎች ላይ። ግን የሚገርማችሁ ኢያሱ ከተሞቻቸውን ጋር ፈጽሞ አጠፋቸው ይልና አንዳንዶቹ ግን ይላል በፊልስጤማውያን አገር ቀሩ፣ remnant የተባሉት። አያችሁ፣ እነዚህ የኢናቅ ልጆች ጨርሰው አልጠፉም። ቅሬታ ነበራቸው። የት ኮብልለው ገቡ? ፊልስጤም። በፊልስጤም የት ቀሩ ይላል? በጋዛ፣ በጌት፣ በአዛጦን። አይገርማችሁ? የነሱ giant ቁራጭ ነው ጎልያድ። ዘመን ጠብቆ ደግሞ መጣ የእግዚአብሔርን ሕዝብ ሊገዳደር። አይገርማችሁ? ይኸው የእግዚአብሔር ቃል ለዚህ ነው ሳኦልን የአማሌቅን ዝክር ጨርሰ አጥፋ ያለ። እማናጠፋው ነገር ውሎ አድሮ giant ሆኖ ይመጣል። ትዝ ይላችኋል። ሳኦል ቢንያማዊ ነው። ቢንያማዊ ነው። የቢንያም ዘር ነው። እሱ የአማሌቅን ዝክር ያውም ሀጋግን ጨርሶ አላጠፋው። የነሱ